ማቴዎስ ወንጌል ምዕራፍ 6 ቁጥር 24 እንደዚህ ይላል፣ ለሁለት ጌቶች መገዛት የሚቻለው ማንም የለም። ወይ አንዱን ይጠላል፣ ሁለተኛውንም ይወዳል፣ ወይ አንዱን ይጠጋል፣ ሁለተኛውንም ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም። ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉት በምትጠጡት፣ ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነት ከልብስ አይበልጥምን? ወደ ሰማይ ወፎች ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራም አይከቱም፣ የሰማይ አባታቸው ይመግባቸዋል። እናንተ ከነዚህ እጅግ አትበልጡምን? ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? ስለ ልብስ ወይም ስለምን ትጨነቃላችሁ? የሜዳ አበቦች እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ። አይደክሙም፣ አይፈትሉም። ነገር ግን እላችኋለሁ ሰለሞን እንኳን በክብሩ ሁሉ ከነዚህ እንዳንዱ አልለበሰም። እግዚአብሔር ግን ዛሬ ያለውን ነገ ወደ እቶን የሚጣለውን የሜዳ ሳር እንዲሁም ያለብሰው ከሆነ እናንተ እምነት የጎደላችሁ እናንተማ ይልቁኑ እንዴት እንግዲህ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። ይህ ሁሉ አሕዛብ ይፈልጋሉ። ይህ ሁሉ እንዲያስፈልጋችሁ የሰማይ አባታችሁ ያውቃል። ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ሁሉ ፈልጉ፣ ይህም ሁሉ ይጨመርላችኋል። ለነገ ለራሱ ይጨነቃልና ለነገ ምን አትበሉ። ከፍ ያለ እልልታ ጭብጨባ አድርጋችሁ ተቀመጡ። ኢየሱስ ጌታ ነው። እስቲ ጩኹና አሜን በሉ። በሉ ቁጭ በሉ። እግዚአብሔር ዘመናችሁን ይባርክ። እና አጭር ማካፍላችሁ የመልእክት ሐሳብ ያለው ርዕሱ እንደዚህ ነው፣ አትጨነቁ። ጌታ ኢየሱስ ነው ያለው፣ እኔም ደግመዋለሁ። ምን አትበሉ፣ ምን አትበሉ። በቃ እስቲ አጠገባችሁ ያለው ሰው ዘና በል አትጨነቅ በሉት። በቃ እንዴት ውጥር አድርጎ እንደያዘኝ ይሄ ቃል ልነግራችሁ አልችልም። በቃ አትጨነቅ። ማን እንደተጨነቀ አላውቅም። እንግዲህ ግን በቃ አትጨነቅ። እስቲ አጠገብ በቃ አትጨነቅ በሉት። ምንድን ነው ግግም ማለት? ምንም በቃ አትጨነቁ። በቃ በቃ አትጨነቁ። ቃሉ ነው ያለው። በቃ አትጨነቁ አለ። ይሄ ደግሞ ምንድን ነው መሰላችሁ? ይሄ ጭንቀት የሚባለው ነገር አንድ ወቅት ብቻ የሚመጣ ነገር አለ፣ ነገም ይቀጥላል። ዛሬ ለሆነ ነገር አይደል የተጨነቅሽው? እሱ እኮ አለፋ። ይኸው ግማሽ ቀን ደረሰ፣ ሊነጋ አይደለ? ነገ ደግሞ ሲነጋ ስለ ስራ መጨነቅ፣ ስለሆነ ነገር መጨነቅ፣ ስለ ቤት ኪራይ መጨነቅ፣ ስለሆነ ነገር መጨነቅ፣ ጭንቀት እለት እለት update እያደረገ ነው የሚሄደው። እንትን እያለ ይመጣል እየጨመረ እና በጭንቀት እያደጋችሁ ትመጣላችሁ፣ ወይ ደግሞ ባለመጨነቅ እየጨመራችሁ ትመጣላችሁ። ለዚህ ነው ጌታ ኢየሱስ መሰረታዊ ነገር የነገራቸው የመጨነቅን ህይወት ወደ አለመጨነቅ ህይወት እንዲቀይሩት፣ የመጨነቅን ልምድ ወደ አለመጨነቅ ልምድ እንዲቀይሩት። ምክንያቱም ቀኑ እኮ ያልፋል። ተጨንቀህም ያልፋል፣ ሳትጨነቅም ያልፋል። አምናም ተጨንቀ ነበር፣ ዘንድሮም እየተጨነክ ከሆነ አምናም ተጨንቀ ምንም አላመጣም፣ ዘንድሮም ተጨንቀ ምንም አታመጣም። የሚሆነው ነገር መሆኑ አይቀርም። ለምን ጭንቀት እንለምዳለን? አለመጨነቅን መልመድ አለብን። አሜን ነው ወይ? አለመጨነቅን ደግሞ ለመልመድ ጌታ ኢየሱስ ያስቀመጣቸው principle ኦች አሉ እና እነዚህ principle ኦች ወሳኝ ናቸው። ሰው አለ ጌታ ኢየሱስ ሲናገር ለሁለት ጌታ መገዛት አይቻልም። ወይ ለእግዚአብሔር ትገዛለህ፣ ከእግዚአብሔር ስትገዛ ከገንዘብ ትርቃለህ፣ ወይ ደግሞ ለገንዘብ ትገዛለህ፣ እሱ ባሪያ ትሆናል። እና ጌታ ኢየሱስ እንደዚህ አለ፣ ስለ ነገ አትጨነቁ አላቸው። እና አትጨነቁ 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 አይደለም የሚላቸው፣ የማይጨነቁበትን principle ኦች ነው የሚሰጣቸው። የማንጨነቅባቸው ብዙ ምክንያቶች አሉ። ከምንጨነቅበት ምክንያት ይልቅ የማንጨነቅበት ምክንያት አለ። አንዳንድ ሰው አሁን አትጨነቁ ብዬ ስል ምን አለብህ አንተ ልትሉ ትችላላችሁ። አንዳንድ ሰው አትጨነቅ ስል አንተ እኔ የደረሰብህን ቢደርስብህ ኖሮ እንዲህ አትለኝም ልትለኝ ትችላለህ። እውነት ነው። ግን መጽሐፍ ቅዱስ ጌታ ኢየሱስ አትጨነቁ ያለበት ምክንያትን በምሳሌ ይናገራል። የመጀመሪያው በጣም የሚገርማችሁ ነገር ወደ ሰማይ ወፎች ተመልከቷል። እንግዲህ የሰማይ ወፎችን ተመልከቷልና አይዘሩም፣ አያጭዱም፣ ወደ ጎተራ አይከምቱም። ነገር ግን የሰማይ አባታቸው ምን ያደርጋቸዋል? ይመግባቸዋል። አይገርምም? እስቲ አሁን ትላንትና እናንተ ቤት መጣ የነበረችውን ወፍ ልንገራችሁ። እቺ ወፍ የቤት ኪራይ አትከፍልም። እቺ ወፍ ከአንዱ ቦታ ወደ አንዱ ቦታ ለመሄድ የታክሲ አታወጣም። እቺ ወፍ ኪሎ ስንት ከፋ ገባ ጤፍ አትጨነቅም። እንዳንቺ ግን ወፍጮ ቤት ትሄዳለች ትሄዳለች። ፍቃድ አትጠይቅም። Already ታውቃላችሁ፣ በጣም መተዋት ገለዋት ቀጥቅጠዋት ስላልተሳካላቸው ለእሷ የሆነ ነገር አዘጋጅተዋል። በቃ ይህንን ወፍ ይብላው ብለው አንፍሰው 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 ዳር ላይ ያደርጉላታል። ትመጣለች። ኪሎ አትመዝን ምናትል ትመጣለች ሳታስፈቅድ ልቅም አድርጋ በልታ ትሄዳለች። የሰማይ ወፎችን ተመልከቱ። አይዘሩም፣ አያጭዱም፣ ክረምት መጣ አልመጣ አይሉም። ግን ይላል ባለ ወፍጮ ቤቱ ይመግባቸዋል አይደለም የሚለው የሰማይ አባት። ያንተን ዝግጅት ስታቆም የእግዚአብሔር ዝግጅት በአንተ ላይ ይመጣል። ያንተን ጭንቀት ስታቆም እግዚአብሔር ስላንተ መጨነቁ ይገባሃል። ያንተን ጭንቀት ስታቆም እግዚአብሔር ወዳዘጋጀልህ ክብር ትገባለህ። ያንተን በግ ስተው እግዚአብሔር ያዘጋጀልህ በግ ጋር ትደርሳለህ። አብርሃም ቢሆንም ባይሆንም ብሎ በግ ይዞ አልሄደም። የእሱም በግ ቤት አስቀመጠ። በግ አጥቶ አልነበረም ልጁን ሊሰዋ የፈለገው፣ ግን አስቀመጠው። ታውቃላችሁ የተራራው መጨረሻ ላይ ሞሪያ የሚባለው ተራራ መጨረሻ ላይ ሲደርስ እግዚአብሔር ለአብርሃም ያዘጋጀውን በግ አገኘ። ዛሬም እነግራችኋለሁ የእናንተን ጭንቀት ስታቆሙ እግዚአብሔር ያዘጋጀላችሁ ስራ ውስጥ ትገባላችሁ። ይታየኛል የሆነ ስራ፣ ይታየኛል የሆነ ድል። እግዚአብሔር ወዳዘጋጀላችሁ ነገር ትገባላችሁ። እስቲ ቀኝ እጃችሁን አንሱና ማልጨነቀው በሉ እስቲ። የተዘጋጀልኝ ነገር ስላለ ነው በሉ። እግዚአብሔር ስለ እኔ ስለሚጨነቅ ነው በሉ። ይጨነቃል። ካንቺ በላይ ይጨነቃል። ልጄ ምን ትበላለች ብሎ እኮ ይጨነቃል። ካንቺ ጭንቀት በላይ ለምን ታዲያ ሁለት ነገር ይጨነቃል? አንተም ተጨንቀ እግዚአብሔርም ላንተ አስቦ ይሆናል እንዴ? አይሆንም። በል እንግዲህ በለው፣ በል እንግዲህ እንደለመድከው እንደ ሁሉን ቻይነት እኔ አልቻልኩም ቻልልኝ፣ እኔ አልቻልኩም በቃ አንተ አዘጋጀው። አንድ ነገር እነግርሃለሁ፣ ያለመጨነቅ ህይወት የስንፍና ህይወት አይደለም። ያለመጨነቅ ህይወት የእምነት ህይወት ነው። ያለመጨነቅ ህይወት ውሃውን እየረገጡ መራመድ ነው። ዛሬ እነግራችኋለሁ፣ ፊታችሁ ያለ ነገር አያሰምጣችሁም። ረግጣችሁት ትሻገራላችሁ። አልፋችሁት ወደ ሌላ ምዕራፍ ትሄዳላችሁ። እስቲ ጩና አልጨነቅም በሉ እባክህ። አልጨነቅም። ተዘጋጅቷል፣ ተዘጋጅቷል። የሆነ ሰው ቤት ተጠቅልሎ የተቀመጠ ነገር አለ። ተዘጋጅቷል። የሆነ ሰው ስላንተ የሚያስፈልግን ነገር ያስቀመጠ ሰው አያለሁ። እስቲ አንድ ሰው ጮህ ተዘጋጅቷል ይበላል። ኢየሱስ ጌታ። እግዚአብሔር የላችሁ ለዋና ነገራችሁ ይጨነቃል። ለቤታችሁ ለትዳራችሁ ይጨነቃል። ታዲያ አትጨነቁ ሲላችሁ ፈልጎ ነው፣ ፈልጎ ነው። እምነትን እንድንለማመድ ፈልጎ ነው። ባለቀ ሰዓት ብርሃን ማብራት የሚችል አምላክ እንዳለ ስለምናቅ ባለቀ ሰዓት የሆነ ሰው እጅ ላይ የተቀመጠ ነገር አያለሁ። የሆነ ሰው ለእግዚአብሔር ያዘጋጀው ነገር አለ። በኢየሱስም በዚህ ሳምንት እጃችሁ ላይ ገባ። በኢየሱስም ያስጨነቃችሁ ነገር ተመታ። ስንጠፋ አይገድም ማለት አይደለም ማሰብ ያለብህ። ጴጥሮስ የዋና ልብስ አልያዝኩም አይደለም ያለው። ኦ አለ አንተ ከሆንክ አለው፣ አንተ ከሆንክ በዚህ ጭንቀት ውስጥ አንተ ከሆንክ አለው። ታውቃለህ፣ በጣም የሚገርማችሁ አማኝ ማለት በጭንቀት ወረዳ ውስጥ ሆኖ ኢየሱስን ማየት ነው። ዛሬ በኢየሱስም በእነዚህ ጭንቀት ውስጥ የማይተዋችሁ ጌታ አለ። አሁን ባላችሁበት ህይወት የማይረሳችሁ ጌታ አለ። ሌላ ቀን አለ። ይሄ ቀን ይታለፋል። ይሄ የድል ቀን በፊታችሁ ይመጣል። አየው ኢየሱስን አየው። አንተ ከሆንክ አለው ወደ አንተ እንድመጣ ምን አድርገኝ አለ፣ እዘዘኝ አለ። ይሄኛው አሁን ያለሁበት ታንኳ የጭንቀት ታንኳ ነው አለ። አንተ ያለህበት ቦታ ደግሞ ጭንቀት የሌለበት ቦታ ነው። ከመጨነቅ ወረዳ ወደ አለመጨነቅ ወረዳ፣ ከሐዘን ወረዳ ወደ አለማዘን ወረዳ፣ ከሐዘን ከጭንቀት ወረዳ ወደ ክብር ወረዳ መሻገር ይሆናል። እስቲ ጩና አልጨነቅም በሉ እባክህ። ጴጥሮስ ታውቃላችሁ የሚጨነቁትን ጓደኞች ቶሎ መለየት ነው የፈለገው። ቶሎ መለየት ነው የፈለገው። ለምን? ጭንቀት ስለሚተላለፍ ይተላለፋል። እንዴት አረከው እንትኑን የሚል እኮ ስልክ እኮ ይረብሻል። በሰላም እየጸለይክ እንዴት አረከው የሚለው ቶሎ ነው መለየት ያለብህ brother። ጴጥሮስ እንደዚህ አለ፣ ኢየሱስ አለው፣ አየው፣ አንተ ከሆንክ አለው ወደ አንተ እንድመጣ ምን በለኝ አለ፣ እዘዘኝ። ይሄኛው ታንኳ ምን አላረገኝም፣ አልተመቸኝም አለ። ይሄኛው ታንኳ ጭንቀት የበዛበት ታንኳ ነው አለ። ልንጠፋ ነው የሚል፣ ልንጮህ ነው የሚል፣ ልንወርድ ነው የሚል፣ ለሆነ ነገር ነው የሚል። እንግዳውስ አለ ወደ አንተ እንድመጣ ምን በለኝ አለ፣ እዘዘኝ አለ። ዛሬ ከጭንቀት ጓደኛ ትለያለህ። ከጭንቀት atmosphere ትለያለህ። ከአስጨናቂ ወረዳ ወደ አለመጨነቅ ወደ እምነት ወረዳ ትሻገራል። አይመጥንህ፣ አይመጥንህ። የሚያስጨንቅ መንፈስ አይመጥንህ። ምን እንሆናለን የሚል መንፈስ አይመጥንህ። ነገ ምን እበላለሁ የሚል መንፈስ አይመጥንህ። ነገ ምን እጠጣለሁ የሚል መንፈስ አይመጥንህ። ስራ የለኝም የሚል መንፈስ አይመጥንህ። እግዚአብሔር ያዘጋጀው ነገር አለ የሚል የክብር ቃል ከአፍ ይወጣል። እግዚአብሔር ይፈውሰኛል የሚል፣ እግዚአብሔር በር ይከፍትልኛል የሚል፣ እግዚአብሔር ያሻግረኛል የሚል፣ እግዚአብሔር ያስወርሰኛል የሚል የክብር መንፈስ ያገኛችኋል። እስቲ ጩኹና ያኖረኛል በለዋ። ለዚህ ነው መጽሐፍ ቅዱስ ሲናገር ጻድቅ አለ በእምነቱ በሕይወት ምን ያደርጋል? ይኖራል። እስቲ ጩኹና ጻድቅ በሉ እስቲ በእምነት በሕይወቱ ምን ያደርጋል? ይኖራል። ስለዚህ ኢየሱስ እንደዚህ አለ፣ ወደ ወፎች ተመልከቷል። ምሳሌ የሚያደርገው ሰው ጠፋ። ያለመጨነቅ ምሳሌ የሚያደርገው ሰው ጠፋ። ወደ ጴጥሮስ ተመልከቱ እንዳይል የመጀመሪያ ተጨናቂ እሱ። ወደ ይሁዳ እንዳይል የመጀመሪያ ተጨናቁ ከጭንቀቱ የተነሳ ወደ ሌባነት የተቀየረ ሰው። በእምነት ስትኖሩ ግን የሚታያችሁ ሌብነት አይደል። ያዘጋጃል፣ ያዘጋጃል፣ ያዘጋጃል። ለቤታችሁ ያዘጋጃል። አሁን ተዘጋጅቷል። Already እስቲ ጩኹና ተዘጋጅቷል በሉ እባክህ። የሆነ ሰው ተዘጋጅቶለታል ያለው ይሄ አሁን ከአፌ ቃል ወጣ አይደል? በቃ ይሄን ቃል እመኝ። መስሪያሽ ተዘጋጅቷል። መኖሪያሽ ተዘጋጅቷል። እግዚአብሔር በሮችን አዘጋጅቷል። ስራህን አዘጋጅቷል። እስቲ ጩኹና አሜን በሉ በደንብ። ቀጥሎ ደግሞ ጌታ ኢየሱስ ምሳሌ ሰጠው አበቦችን። ታውቃላችሁ፣ በጣም በ matching በጣም ጎበዞችን ነገር ልንገራችሁ። በጣም በ matching አሪፍ አበባ ናት። እህቶች ጌታ ይባርካችሁ። አበባ የምትወዱት ለምን እንደሆነ ገብቶኛል። አበባ የምትወዱት ሲሰጣችሁም ደስ ይላችኋል፣ ስተክሉም ደስ ይላችኋል። አበባ ተሰጥቶ ትዳር ስትጠየቁ ደስ ይላችኋል። እና ኢየሱስ እንደዚህ አለ፣ ወደ አበቦች ደግሞ ተመልከቱ። እነሱ አንድ ቀን አንድ ቀን ለብሰው እንዲህ ልልበስ ብለው ለብሰው አያውቁም። እግዚአብሔር ነው ያለበሳቸው። አበባ የኔ የምትለው color የላት፣ ትተከላለች ይላል። የሆነ ቀን ጠብቃ እንቡጥ ትሆናለች። የሆነ ቀን ጠብቃ ትፈነዳለች። የሆነ ቀን ጠብቃ ታብባለች። እንዴት ነው የሆነው ከተባለ የአምላክ ስጦታ። ታውቃላችሁ፣ አንድ ነገር ልንገራችሁ። እግዚአብሔር በሕይወታችን ከተቀበልነው ስጦታውን ያዘጋጀው ነገር አለ። ያዘጋጀው ነገር አለ። አንተ ተጨንቀህ ከምትለብሰው ልብስ ይልቅ እግዚአብሔር ለአንተ የሚያስበው ሐሳብ ይበልጣል። ስለዚህ አትጨነቅ፣ አትጨነቅ። ያለብሳል፣ ያበላል። እንኳን ቀርቶ ለአንቺ አይደለም ለልጅ ልጆች የሚያኖር እግዚአብሔር አለ። የዛሬ ቀን ያልፋል። የዛሬን ቀን ግን በጭንቀት አታሳልፈው፣ በመዝሙር አሳልፈው። ጭንቀቱ ላይ ዘምርበት። የሜዳ አበቦች እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ። አይደክሙም ይላል። ቀጥሎስ አይፈትሉም። ነገር ግን እላችኋለሁ ሰለሞን እንኳን በክብሩ ከነዚህ እንዳንዱ አልለበሰም። በጣም ጠቢቡ ሰለሞን ማለት ነው። በጣም ታውቃላችሁ፣ ሰለሞን ማለት already ከ1.2 ቢሊዮን በላይ ዶላር በላይ ነው አባቱ ዳዊት የሰጠው ለቤተ መንግስት መስሪያ። በጣም ጠቢብ የተሞላ ሰው ነው። አለባበስ ብትሉ ሁሉንም ነገር በጥበብ የተሞላ። በጣም የሚገርማችሁ ነገር የተሳካለት ንጉስ ከሚባለው ሰው ውስጥ አንዱ ሰለሞን ነው። ግን ሰለሞን እንኳን በክብሩ ከነሱ እንዳንዱ ምን አላረገም፣ አልለበሰም። እንደ ቀይ አበባ፣ እንደ ቢጫ አበባ፣ እንደ ምናምን ይሄ match የሚያረ አልለበሰም። እንዴት ከተባለ ተፈትሏል። የሱ ግን እንደነሱ እግዚአብሔር አበቦቹ ምን አድርጓቸዋል? አልብሷቸዋል። እነዚህ አበቦች ለ15 ቀን፣ ለአንድ ወር፣ ለሁለት ወር፣ ለሁለት ሳምንት፣ ለ4 ዓመት፣ ለ3 ዓመት ረጅም አበባ ረጅም ዕድሜ የሚኖር የለም። ወይ ይቀጠፋል ወይ ይረግፋል አይደል? አይደል? ግን ለአጭር ጊዜ እንኳን አበቦችን እግዚአብሔር ምን ብሏል?
ታዲያ ለምን እጨነቃል? አልባሹ እያለ፣ የሚያበላው እያለ፣ የሚያኖረው እያለ ለምን ትጨነቃል? አትጨነቅ። አጠገባችሁ ያለው ሰው በቃ አትጨነቅ በሉት። አትጨነቅ። መጨነቅ የሌለባችሁ የሚያለብስ እግዚአብሔር ብቻ ስላለ አይደለም። በጣም የሚገርማችሁ ነገር ተጨንቃችሁ ለብሳችሁ ስለማያምርባችሁ። የሰው ባህሪ ልንገራችሁ። በጣም ተጨንቀሽ የለበሽ ቀን አይሆንም፣ አይሆንም። በጣም ከብዙ ሰው ጋር ልጣላ ነው። ብዙ ሰው በጣም ተጨንቆ የሚለብሰዋል። በተለይ እህቶች ጌታ ይባርካችሁ። ለ matching በጣም ስትጨነቁ እንዲያውም ግራና ቀኝ ትሆናላችሁ። ምን ሆና ነው ትባላል። ኢየሱስ ጌታ ነው። ታዲያ አትጨነቁ የሚላችሁ ጌታ ኢየሱስ ለምንድን ነው ካላችሁ፣ የመጀመሪያው ተጨንቀን ምንም ስለማናመጣ፣ ምንም አናመጣም። ሁለተኛ የምንጨነቀው የተዘጋጀ ነገር ነው። የተዘጋጀ ነገር ነው። Already አልቋል። ሆቴል ውስጥ ገብቶ አዞ ጥብስ አዞ የሚጨነቅ ሰው አለ? የለም። የሚሰራው ሰው ነው የሚጨነቀው። እንትን በዛበት አልበዛበት፣ ስጋው ገነተረ አልገነተረ ብሎ የሚጨነቀው ውስጥ ያለች ሴትዮ ናት። ውስጥ ያለው ሰውዬ የሚጨነቀው መቼ ነው? ሊከፍል ሲል ሂሳብ ሲመጣ ጨመሩ እንዴ ይላል አይደል እንዴ? ቀርቦ ትጨነቅ አትጨነቂም። ጌታ ሆይ ስለሰጠኝ አመሰግናለሁ ብለህ ነው የምትበላው። ጌታ ይባረክ። አሜን ነው። የህይወት ጣዕም እንዳይጠፋብህ አትጨነቅ። ስንቱን ቀን በታምራት አላለፍ ነው፣ ከፍሎት አላለፍ ነው፣ አዘጋጅቶት አላለፍ ነው። ትርፉ አፍ ነው የሚሆነው። ትርፉ በቃ የስንፍና ንግግር ነው የሚሆነው። ትርፉ ላንተ ነው። ውይ ፍይ መከፈሉ ለማይቀር አትጨነቅ። ማለፉ ለማይቀር አትጨነቅ። መሻገሩ ለማይቀር አትጨነቅ። ያልፋል። እነዚህ ቀናቶች ያልፋል። እነዚህ ቀናቶች ያልፋሉ። ያስጨነቁ የሚመስሉ ቀናቶች ያልፋሉ። እጥረት የሞላበት፣ ብድር የሞላበት፣ ከማን ልበደር ከማን ልሁን ያልካቸው ቀናቶች ያልፋሉ። አልፈውን በክብር እናያቸዋል። እስቲ ጩኹና ያልፋል በሉ ባካችሁ። አሜን ነው ወይ? ስለዚህ ኢየሱስ እንደዚህ አለ፣ ነገ ስለ ራሱ ምን ያደርጋል? ይጨነቃል። ስለ ነገ ምን አትበሉ፣ አትጨነቁ። በቃ አትጨነቅ። ስለ ነገ አትጨነቅ። የአሁኑን አትጨነቅ፣ የነገን አትጨነቅ። ለምን መሰለ? አስቀድመን የምንፈልገው ነገር አለ። እሱም ደግሞ የእግዚአብሔር መንግስት ነው። ስለዚህ relax፣ ዘና በሉ። አሜን። ዘና አጠገባቸው ያለውን ሰው ዘና በል በሉት። በቃ አትጨነቅ። አስጨናቂ መናፍስቶች እየወጡ ሁል ጊዜ ይላቸው ጭንቀት መንፈሳዊ ዓለማችሁን ይቆጣጠራል። የሚጨነቅ ሰው መጸለይ አይችልም። የሚጨነቅ ሰው ማምለክ አይችልም። የሚጨነቅ ሰው የሆነ ነገር ውስጥ ነው የሚሆነው። ማጉረምረም ነው የሚችለው። ድሮም እኔ እኮ ይላል፣ ድሮም ኢትዮጵያ ውስጥ፣ ድሮም ምናምን ነው የሚለው። ለምን መሰላችሁ? መንፈሳዊ ነገራችሁን ነው የሚወስደው። አመስግኑ። አሁን ለመጣባችሁ ነገር አመስግኑ። ያን ጊዜ ራሳችሁን ሳታውቁት ከፍታ ላይ ትወጣላችሁ። እስቲ ጩኹና አሜን በሉ በደንብ። እግሮቼን እንደ ዋላ ያደርጋቸዋል፣ በከፍታም ላይ ያስኬደኛል ይላል። በከፍታ ላይ ትሄዳላችሁ። አንበሳና ዘንዶን እባቡን ጊንጡን ትጫማላችሁ። እግዚአብሔር በከፍታ ላይ ያስኬዳችኋል። እግዚአብሔር በክብር ያስኬዳችኋል። እግዚአብሔር በብዙ ድል ያስኬዳችኋል። ተነስተን ቆመን እንጸልያለን።